ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። ቅያማና ስሞቿ። አልዋቂዓ መከሰቻዋ እርግጥ የሆነ ቀን። አልጋሽያ ክስተቷ ጅንንም ሆነ የሰው ልጅን ሸፍኖ ከባድ ድንጋጤ ውስጥ ስለሚከት። አልአዚፋ ከዱንያ ዕድሜ ጋር ስትነጻጸር በጣም ቅርብ ስለሆነች። አልቃሪዓ በአስፈሪነቷ የእያንዳንዱን ልብና ጆሮ ስለምትቆረቁር። አልሓቃ መከሰቱ እርግጥ የሆነ የማያጠራጥር እውነተኛ ቀን። አጣማ እጅግ አስደንጋጭ። የውሙል ባዕት ከሞት በኋላ ሰዎች የሚቀሰቀሱበት ቀን። የውሙል ኹሩጅ ሰዎች ከመቃብራቸው የሚወጡበት ቀን። የውሙል ቂያማ ሰዎች ለከባዱ ምርመራ እጌታቸው አላህ ስብሓንሁ ወተዓላ ፊት የሚቆሙበት የትንሣኤ ቀን። የውሙ ዲን ሰዎች አላህ ስብሓንሁ ወተዓላ ፊት ቀርበው ምንዳቸውን የሚያገኙበት ቀን። የውሙል ፈስል ሰዎች በፍትህ የሚዳኙበት የሚለያዩበት ቀን። የውሙል ጀምዕ ሰዎች በዱንያ ላይ የሰሩትን ውጤት ለማግኘት የሚሰበሰቡበት ቀን። የውሙል ወዒድ አላህ ስብሓንሁ ወተዓላ ስለ መምጫው ካፊሮችን ያስጠነቀቀበትና የቀጠረበት ቀን። የውሙል ሐስራ ታላቁ የቁጭት ቀን። የውሙል ኹሉድ ዘላለማዊና ቋሚ ሕይወት የሚጀምርበት ቀን። የውሙ ተናድ ሁሉም ሰው የሚጠራራበት ቀን። የውሙል ሒሳብ የምርመራ ቀን። የውሙ ተጋቡን የጀነት ሰዎች የጀሃነምን ሰዎች የሚያስቀኑበት ቀን። የውሙል ሐሽር ሰዎች ለምርመራ ወደ አዲሲቷ ምድር የሚነዱበት ቀን። የቅያማ ቀን ከንቱ ምኞቶች። ያ ለይተኒ ኩንቱ ቱራባ፣ ዋ ምኞቴ ምነው አፈር በሆንኩ። ሱረቱ ነበእ አንቀጽ 35። ያ ለይተኒ ቀደምቱ ሊሐያቲ፣ ዋኔ ምነው በሕይወቴ መልካምን ሥራ ባስቀደምኩ ኑሮ። ሱረቱል ፈጅር አንቀጽ 24። ያ ለይተኒ ለም ኡተ ኪታብየ፣ ዋ ጥፋቴ ምነው መጽሐፌን ባልተሰጠው። ሱረቱል ሐቃ አንቀጽ 25። ያ ለይተኒ ለም አተኺዝ ፉላለን ኸሊላ፣ ዋ ጥፋቴ እገሌን ወዳጅ ባልያዝኩ ኑሮ እመኛለሁ። ሱረቱል ፉርቃን አንቀጽ 28። ያ ለይተና አጣዕና አላህ ወአጣዕና ረሱላ፣ ዋ ምኞታችን አላህን በተገዛን መልእክተኛውንም በታዘዝን ኑሮ። ሱረቱል አሕዛብ አንቀጽ 26። ያ ለይተኒ እተኸዝቱ መዐ ረሱል ሰቢላ፣ ከመልእክተኛው ጋር ቀጥተኛን መንገድ ይዤ በሆነ ዋ ምኞቴ። ሱረቱል ፉርቃን አንቀጽ 27። ያ ለይተኒ ኩንቱ መዐሁም ፈአፉዙ ፈውዘን ዐዚማ፣ ታላቅ ዕድልን አገኝ ዘንድ ከእነሱ ጋር በሆንኩ ወይ ምኞቴ። ሱረቱ ኒሳ አንቀጽ 72። ስለሆነም ይህ ቀን ከመምጣቱ በፊት ዋይ ዋይ እንዲህ እንዲያ በሆነ ኑሮ ከማለታችን በፊት ዛሬውኑ ሁኔታችንን እናስተካክል። ክፍተታችን ከጊዜ ወደ ጊዜ በዝቷል። የሚጠገን የሚሻሻል፣ የሚታደስ፣ የሚሞላ ነገራችን እጅግ በርካታ ነው። ለዚህ ሁሉ ማን ይቁም? ዲናችን ጎበዝ ሰራተኛ አጥቷል። በሳልና ጥሩ ተከላካይም ብርቁ ሆኗል። መካሪና ሰብሳቢ ናፍቋል። ጠላት በዝቷል። ጠባቂው ትንሽ ሆኗል። ሌባው በዝቷል። ዘበኛው ኢምንት ነው። እኛማ ጀነትን ተመኝተናት እንጂ መቼ ሰራንላት? ተኝተን አለምናት እንጂ መቼ ቆምንላት? ጀነት እንደዋዛ እስልምናን በስሙ ብቻ ተጠርተናል። ሸሃዳን በቃል ብቻ መስክረናል። ዘካን ከዲን አውጥተን ከጣልን ቆይተናል። ሰላታችን ጎንበስ ቀና ነው ውሃ እንደምትጠጣ ዶሮ። ኑሯችን ሹክር ያነሰው የዕለት ተዕለት ሮሮ። ጦማችን ከውሃ ከምግብ ብቻ፣ ዒባዳችን ሰው አየን አላየን ፍራቻ፣ ሓጃችን የቱሪስት የነጋዴ ጉዞ፣ ዲናችን ግማሽ ጥሎ ግማሽ ይዞ፣ ንግግራችን ሐሜት ቅጥፈት ያልተለየው፣ ከስባችን ሐራም ነጅስ ግድ የሌለው፣ ሩጫችን ለዱንያ ፍርፋሪ ያደላ፣ ውጥረታችን በዱንያዊ ጉዳዮች የተሞላ። ታዲያ እንዴት ይሆን ጀነት ያሰብን? በምን ስሌት፣ በምን ታክቲክ፣ በምን ቀመር? ስሜታችን ሐራሙን ሐላል አድርጎ፣ ውሏችን ሸር አብዝቶ ኸይርን ጠርጎ፣ ፍቅራችን በዓለማዊ ጥቅም ተበርዞ፣ ዝምድናችን ላለው ብቻ ቦታ ይዞ፣ ውጫችን በማስመሰል የንፍቅና ባህሪ ተጀብኖ፣ ውስጣችን በቅናት ምቀኝነት ተለስኖ፣ መልካምነትን ፋሽኑ አልፎበታል ብለን ትተን፣ ቁጥብነትን ጨዋነትና የዋህነትን በሞኝነት መስለን፣ ከመጥፎ ሥራዎችና ስነ ምግባራት ሳንታቀብ፣ ከኃጢአት ከወንጀል አባዜ ሳንርቅ ሳንረግብ፣ ከእኩይ ባህሪዎች ሳንጸዳ ይከፈትልን ይሆን የጀነት ጓዳ? ዱንያን ዋና ግባችን አድርገን አኺራን በተጠባባቂ ወንበር አስቀምጠን ሸሪዓን በጡረታ አሰናብተን በዲኑ ውስጥ ገብተን ሳንኖር መመሪያ ሕግጋቱን ሳንተገብር ዘመናዊ ነን ብለን ተኮፍሰን ተማርን ብለን ዓሊም ንቀን በሱና ተከታዮች ስቀን አወቅን ብለን ሰው አጥላልተን ለሆድ አድረን ለሱስ ቁመን ቢድዓ መርጠን ሱና ገፍተን እንዴት ይሆን ጀነት ያሰብን? እናገኝ ይሆን ጀነቱን የአላህን ረሕመት ውድ ቤቱን? የአላህ ትእዛዛትን ችላ ብለን ስንተኛ ሱብሒ አልፎን ዒሻ ሳንሰግድ እንቅልፍ ጥሎን በመጋደም ጀነት ይገኝ ይሆን? ትራስ ታቅፈን ተንተርሰን ሰው ሳይሰራ ሳይዘጋጅ ሳይሰናዳ ለሩቅ አገር እንዴት ዓላማው ይሳካል? እንዴትስ ምኞቱ ሊሰምር? ለጀነት ሰው መለያ ሳናሟላ መስፈርት መለኪያ እኛ መሬት እሷ ጣሪያ። ምንድነው ታዲያ ምኞታችን? ተስፋም ከስራ ጋር ሆኖ መታለላችን። ይገኝ ይሆን ያ ውድ አገር ስንቅ ሳይያዝ ሳይቋጠር? ብቃቱ የታል ከውስጣችን ባዶ ሆኖ የቂናችን፣ ዜሮ ወርዶ ኢማናችን፣ ተቅዋ ሳይገባው ልባችን፣ ዘግተን ሳናለቅስ ወደ ጌታችን ድርቀቱ ብሶ የቀልባችን፣ ከዚክር ርቆ ምላሳችን፣ ሐዲስ ቁርአን ተሰላችተን መስጊድ ርቀን ዋዕዝ ሸሽተን ሳምንታት ዓመት ተዘናግተን፣ ጁምዓ ረመዳን ብቻ መስጊድ ሞልተን፣ ሳንለውጥ ባህሪያችንን፣ ሳናሳምር ተውባችንን፣ ይገኝ ይሆን እንዲህ ጀነት ያለ ጥረት ያለ ልፋት? ሳናመሰግን ርዝቁን በልተን፣ ችሮታውን በአመፅ ክህደት መልሰን፣ ለረሕመቱ ክፋት ዘርተን ሸር በትነን፣ የአላህ ክፍፍሉን ጠልተን፣ በቀደር ማመኑን ትተን፣ በሙሲባ ትዕግስት አተን፣ ስሜት ወስዶን ሸይጣን ገዝቶን፣ ኃጢአታችን አንዱ በአንዱ ላይ ተከምሮ፣ ጥፋታችን ከቀን ወደ ቀን ጨምሮ፣ ለዲናችን ሳንቆረቆር፣ ሳንሰራ ለኢስላም ክብር፣ ሳንጣጣር ለጀማዓ ፍቅር፣ ተንኮል ሳይተው አእምሯችን፣ ከበደል ሳያርፍ እጃችን፣ አላህን ሳይፈራ ምላሳችን፣ እናገኝ ይሆን የእሱን ጀነት? እንገባ ይሆን ከአላህ ረሕመት? የአላህ ዕቃ መች ቀንሶ፣ ውድ እኮ ነው መች ረክሶ፣ መች ኖርንና የእውነት ኑሮ ልባችን በዱንያ ታውሮ፣ በምን ሥራ ጀነት አለመን? እንደርስ ይሆን ከጀነቱ ከአላህ ረሕመት ከውድ ቤቱ? መቼ ሰማን የአላህ ቃሉን? ሳንጠቀም በጊዜያችን፣ ሳናተርፍበት በዕድሜያችን፣ ሳንሰግድበት ሌቱ ነግቶ፣ ሳንጾምበት ቀኑ መሽቶ፣ ምላሽ ሳንሰጥ ላዛኑ፣ ሳንዘጋጅ ለጭንቅ ቀኑ፣ ልፋት ድካማችን ሳይበዛ፣ ሕይወታችን አጥቶ ለዛ፣ ጀነት ይገኝ ይሆን እንደዋዛ? እንዲህ ከርመን ተዘናግተን አናፍር ይሆን በፍርዱ ቀን? እንሆን ከዚያች ካንዷ አንጃ? ወላሂ ፈራው እኔስ እንጃ፣ ወላሂ ፈራው እኔስ እንጃ። አላህ የጀነት ይበለን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.